أكبر، الله أكبر።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ ሰላም እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን። ረበና ሀገራችንን ሰላም ያደርግልን። በእስር ቤት የሚሰቃዩ ወገኖቻችንን ፈረጃውን ቅርብ ያደርግላቸው። የሞቱትንም አላህ ስብሓነሁ ወተዓላ ይዘንላቸው ኢንሻአላህ። በዱዓ እንበርታ። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። የዛሬው መልእክት ደግሞ ለጀግና እህታችን ግጥም ይሆናል። አብራችሁኝ ቆዩ።
ህንዳዊቷ ኮከብ። ሙስሊም አደረገን አላህ በእዝነቱ፣ ጀግና ነው የኔ ህዝብ ወንዱም ሆነ ሴቱ፣ ጨቋኝ የማይፈራ ቆራጥ የለየለት፣ ይሄ ነው እምነቴ እስልምና ማለት። እህቴም ቢቢ ነች ወንድሟ ልናገር፣ አየኋት በቅጽበት ሆና ከህንድ አገር። እንኳን የህንድ ህዝብ ዓለም ቢጠላትም በእስልምናዋ ፍርሃት የላትም። በሞተሯ መጥታ ከትምህርት ቤቷ አላስችላት አለ ሲደፈር እምነቷ። መብቷን ጠየቀች ድኗን ለማስከበር ከጠላቶቿ ፊት አለች አላሁ አክበር። ወደ እርሷ ሲሮጡ የአላህ ጠላቶች ክብር ለህንዱ አምላክ የሚሉ ውርጋጦች የሚያውለበልቡ መፈክር ቀይ አርማ የኢስላም ጥላቻ ያለባቸው ፊርማ በጅምላ ሆ ብለው ወደ እሷ ሲመጡ ዙሪያውን ሲከቧት በአንድነት ሲሮጡ እጇን ከፍ አድርጋ አለች አላህ አክበር። ተረጋግታ ቆመች በኢስላሟ ድንበር። የህንዷ እህቴ ነች የቁርጥ ቀን ጀግና፣ የተተኪው ትውልድ የታሪክ ናሙና። አላህ ያጠንክርሽ በተውሂድ በሱና፣ ከዚህ በላይ ስራ ብዙ እንደምትሰሪ እስላምን ተምረሽ እንድታስተምሪ፣ በዚህ ሂጃብሽ ላይ ኒቃብ ብትጨምሪ፣ ኒቃብሽን ለብሰሽ ሐቅን ብትዘምሪ፣ አያጠያይቅም ወላሂ ስታምሪ። በድፍረት በወኔ ከጠላት ፊት ቆመች፣ አላህ ድምጿን ሰማው ዓለም አስደመመች። ቆራጥ በሆነ አቋም ወደ እምነቷ ዘማች፣ ከጠላቶች መሃል ተክቢራ ያሰማች፣ አንገቷን ቀና አርጋ የምትንቀሳቀስ ጀግንነት ያሳየች ጠላቷን በመውቀስ፣ ግሩም ባለታሪክ የኢስላም አንድ አካል፣ ቀጣይ ህንድ ምድር ምኞቷ ይሳካል፣ በነፃነት በግልጽ ኢስላም ይሰበካል። እንደ ቢቢ ያሉ ጀግናዎች ከወጡ፣ ኢስላምን ዘምረው ሰውን ከለወጡ፣ አይደለም ህንድና ዓለም ይቀየራል። በሽርክ የጨቀየው በተውሂድ ይበራል። ደረጃው ታምኖበት ኢስላም ይከበራል። የሙስካን ካህን ልጅ ይድረስሽ መልእክቴ፣ እኔም ካንቺ ጋ ነኝ ሲደፈር እምነቴ፣ ሆኗል መፈክርሽ ስሜትሽ ስሜቴ። ወደፊት ተጓዢ እንዳትፈሪ ጠላት፣ ኢስላም እንደ አንቺ አይነት ጀግና ትውልድ አላት። ባደረግሽው ነገር ደስ ብሎናልኛ፣ ማየትም እንሻለን ሆነሽ እድለኛ። የዓለም ሙስሊሞች እንወድሻለን፣ በርቺ ጠንክሪልን፣ በዱዓ አብረን አለን። አላህ አክበር ብለሽ ጌታን አጥርተሻል፣ ለእምነትሽ ክብር አንደበት ሰጥተሻል። በጠላቶችሽ ፊት ይህንን ብለሻል፣ በዚህም ድርጊትሽ እጅግ ተወደሻል። በህንድ መስመር ላይ ተጓዢ እንደ መርከብ፣ መልእክቴ ይድረስሽ ህንዳዊቷ ኮከብ፣ መልእክቴ ይድረስሽ ህንዳዊቷ ኮከብ። ገጣሚ ወንድማችን ኑረድን አረቢ።